ስንት ሀገር ሀገር ተፈናቅሎ መጥቶ ዛሬ ፍርሃቱ ጠፍቶ በሽታውም ህዝቡን እየፈጀው ነው። በመውለድም እመጣት እናቶች ወደ ከተማ ሄደው ሕክምና እናገኙበት የላቸው። ወደዚህ ወረዳ ኪረሞኖቱ ጋር ሲሄዱ በአማራ ክልል ሄደህ ታከም እንጂ እኛ ምን እያሉ ብዙ ወላዶች ሞቱ። መንግስትም እስካሁን የሚደርስ የለም። ምንም መከላከያም የኦነግ ሸኔ ሚስጥረኛ ነው። ኦነግ ሸኔ ፋኖ ይመታል፣ መከላከያ አይመታም። ዛሬ ዝም ብለን ማታ እንሞት ይሆን ጠዋት እንሞት ይሆን ነው ከጥደን ያለን የእኔ ጌታ ፍርሃት ጠፍቶ የተቀመጥ ነው።
እንደው መንግስት ፋኖን እየደመሰስን ነው፣ አሁን አንጻራዊ ሰላም ሰፍኗል እያለ ይገኛል። እንትን ማለቴ መንግስት፣ በተለይ መንግስት አሁን ኦነግ ሸኔን እየደመሰስ ነው፣ አጠቃላይ አሁን በክልሉ በኦሮሚያ ክልል ሰላም እየሰፈነ ነው ይላል። አሁን ህግ በማስከበሩ ሂደት።
ይኸውልህ ጓድዬ፣ ኦነግ ሸኔን ሰላም አረግ የሚለው የኦሮሚያ ክልል መንግስት ማለት ነው። አብይን ሚኒሽር ጓንዴ ከገበሬው አውቆ እየቀማ በሚዲያ እያሳየ አንድ ኦነግ ሸኔ ጭራሽ እንኳን ሊገባ ዛሬ ግቡ ተብሎ ታርቀናል ብለው ኦሮሞቹ ሁለት ወር ሆናቸው ቤታቸው እንኳን ሊገቡ ቀርቶ እኛ ልጆቻችን ኦነግ ሸኔ ሆነው ገብተው ህዝብ ቢነኩብን እኛ እናውቃለን የሚለውን information እየሰጡ ነው። አንድ ኦነግ ሸኔ እንኳን ነጣ ሊሆን ቀርቶ በእጃቸው ምንም አልተነኩም። አይገርምህም?
እንደው ከባድ መሳሪያዎች እየተማረኩ ነው ይላል። ማለት በተለይ ደግሞ ግን መሳሪያ ከኦነግ ሸኔ የተማረኩ ተብሎ የምናያቸው መሳሪያዎች የአርሶ አደሩ ኋላ ቀር መሳሪያዎች በብዛት ይታያሉ። በእርግጥ ኦነግ ሸኔ እኛ ደግሞ የምናየው በሚዲያ ላይ ደግሞ በርካታ ስናይፐሮች በፓትሮ የታገዘ መሳሪያ ታጥቆ ነው የምናገኘው። ስለዚህ አርሶ አደሩን ያስፈዙታል ማለት ነው መሳሪያ።
በጣም ኦነግ ሸኔ ለምሳሌ ኦነግ ሸኔ ታጥቆ ማለት ነው ጃንግር፣ ይበንቱ፣ ሀሮ ገሊላ፣ ያሶ የሚሉት ክልል 6 ነው አሉ። ያሶ የሚሉት ይበንቱና ጃንግር ሀሮ ገሊላ ጅጋ ወረዳ ነው። እዛው እኛ ኩታ ገጠም ነው እና ይዞታቸው ዋሽንግተን የሚባል ሀገር መድቦ ዛሬ መድቦ መቼ እንምጣ መቼ እንምጣ እየተባባሉ የተቀመጡት መድቦ አማራውን ይፈጃለን የሚለውን ግን ስንሰማ information ውሃ ይሙላ እስኪ ሳሩ ይዘ ውሃው ይሙላ እያለ ነው። ደግሞ መቼም የነሱንም ሀሳብ አለ አልቀበል ብሎ ዝናቡን አቁሞ ግን ዛሬ በአቧራ አይናችን ሊጠፋ ተሰልፏል። እና መንግስት አሁን የመንግስት ያለህ ነው። ህዝቡ ግን ካለቀ ሳርና ቅጠሉ ለመንግስት የሚገብረው ነገር የለው። ህዝቡ በመውለድ እናቶቻችን እህቶቻችን በመውለድ ያልቀዋል። ጎጃም አሁን አሸዋ እየተጫረ ነው። አባይ እየተቀበሉ የመጡት ብዙ ሴቶችና ብዙ አዛውንቶች።
ስለዚህ እንደው ለውጥ የለም።
በሚዲያም ታያላችሁ። ይህንን እኮ ታችን እያያችሁት እየሰማችሁት ነው። ይህንን ጉድ የኢትዮጵያ ትዝብት ነው አሁን እኛ የሚጠይቁን።
እንደው መንግስት አሁን በተለይ ህግ ማስከበር ላይ ነኝ ይላል። በኦሮሚያ ክልልም በአማራ ክልል እንግዲህ በርካታ በተለይ ከፋኖ ጋር ተያይዞም ሌሎችንም እያሰረ ያለበት ሁኔታ እንዳለ መረጃዎች ይወጣሉ። በኦሮሚያ ክልል ግን ኦፕሬሽን እየወሰድኩ ነው በኦነግ ሸኔ ላይ ነው። ስለዚህ ማህበረሰቡ አሁን አንጻራዊ ሰላም እየሰፈነበት ነው እያለ በተደጋጋሚ መግለጫዎችን ያወጣል የኦሮሚያ ክልል መንግስትም የፌዴራል መንግስቱም። ስለዚህ የሁሉ ሀሰት ነው ማለት ይቻላል።
ያወጣል። እኔ አሁን ከከተማይቱ ሀሮ አዲስ አለም ከምትባለው ይህንን ተፈናቃዩን ህዝብ ከያዘችው ጎና 10 ደቂቃ ነው። አሁን እዛው ከተማው ጥግ ነው ያለሁት እና ቤቴ ሚዲያ አለኝ፣ ቴሌቪዥን አለኝ ማለት ነው። ትክክል በሞያሌ ከባድ መሳሪያም ተያዘ ብርም ተያዘ ይባላል። ሸኔም ዋናዋቹ ወጡም ይባላል ወሬ። ግን ኦሮሚያ ክልል መቼ 3 አመት መቼ ብረሽ እንዲሆን አይነቶቹ መቼ ይገኛሉ? ህዝብን አማራን የሚያተኩሩት መቼ ይገኛሉ? ነው እንጂ መስሪያ ቤት እኮ ነው እኛ ሊፈጅ የተሰለፈ።
ስለዚህ አሁን ያላችሁበት ሁኔታ ምን ይመስላል?
አሁን ያለንበት ሁኔታ ዝም ብለን ግባ አንሄድም፣ ብንታመም አንሄድም፣ ሕክምና የለንም። ጤና መድን አለን። ጭራሹን እንኳን ጤና መድን ቀርቶ ሕክምና የሚባል የለንም። ወፍጮም እንዲያጋጣሚ ፋኖዎችን እዚህ ካዋንቱ ፋኖዎች በመፍራት ወረዳው የኪረሙ ወረዳ አንድ ቀን ሲዘጉት አንድ ቀን ሲያቋርጡት ነው መብራቱን። እኛ ያለንበት ሁኔታ በሀሳብ ነው ያለ ነው። እንግዲህ በሀሳብ ሰው ካለ ህመምና ሀሳብ ሰውን ቀን ውስጥ የሚደርስ ድረስ እያሰለሰለው ነው የሚሄደው እና እንደዛ እየሰለሰለ የተቀመጠው በህመምና በሀሳብ።
እንደው መንግስት ከዚህ በፊት ኦሮሚያ ክልል ያሉ አማራዎችን ለማጥቃት በፋኖ ስምና በአብን ስም እርምጃ ወስድባቸዋል ይባላል። በእርግጥ እውነት ፋኖ እሱ ባለ እሱ ድረስ ፋኖ ይመጣል እናንተ ጋር ድረስ?
ይኸውልህ እኛ እኮ አሁን ትክክለኛ መንግስት አለ የምንለው ማለት ነው። ዛሬ ገበሬው ከአፈር ጋር ተጣልቶ ምርት አምርቶ ለከተሜው፣ ለፋይናንሱ፣ ለነጋዴው የሚተርፈው ገበሬ ነበር አይደለም?
እውነት ነው።
መንግስት ካለ ትክክለኛ በየቃጠሎው ሰራ ወጥሮ በየቃጠሎው ዲያስጥሎ በየቦታው ከቶ ይህንን ተፈናቃይ ትንሽ እንዲያው information ትንሽ ውጤት አለው የምንለው እንደዛ ሲያደርግ ነበር እንጂ ተሰብስቦ አንድ ሀዋ አዲስ አበባ የምትባል ጉዳና ታገና ተሰብስቦ የሚያልቅ ያልቃል። በቀን እንግዲህ እኛ ቤተክርስቲያን ሀሮ ጊዮርጊስ ይባላል። ቢያንስ 10 ሰው ቢያንስ አምስት ሰው በቀን ሳይሞት ሳይቀበር አይውልም። ሙስሊሙ ያስጋው ነው። ይህንን መንግስት አይቶ ዛሬም ነገም ዛሬ ሳይ ከየቃጠሎ ይክተተው በየቦታው ትክክለኛ ኢትዮጵያዊ ከሆነ። ግን ዜግነታችን ደግሞ አሁንም ኦሮሚያ ክልል የማይፈቀድ ሆኖ አማራ ወደ አማራ ከተባለ ወደ ወለገናችን አባይ መንገዱን አስለቅቆ አስገብቶ ወደ ወለገናችን እንዲደበለቅ ይኸው አምና ጀምረን እየጮህን ያለ ነው። የሰሚ ያለ አሁን ዛሬም ስንረሰውም እንድንወጣ አርጉን ነው ዋናው ነገር ይሄ ነው።
መውጣት አይቻልም። አሁን ወደ አማራ ክልል እስካሁን ድረስ መውጣት አይቻልም ነው።
ጭራሽ ጭራሽ አጋምሳ የምትባል ከተማ ነች በእኛ ማዶ ማለት ነው ወደ አባይ አጋምሳ ደርሶ የሚመጣ አማራ የለም። እንዲያው በአጭሩ ልንገርህ።
ይመታል፣ ይመቱታል። መንገድ ላይ ጠብቀው
ይመታል። አዎ ይመታል።
እዛ
መንገድ ላይ የለም። የውሻ ሬሳ ነው ዛሬ የተቀበረው ተሰው ሬሳ።
እንደው እዛ አካባቢ ላይ ማን አለ? እውነት መከላከያ አለ? ፌዴራል ፖሊስ አለ? ማን ነው ያለው እንደው እዛ አካባቢ ላይ?
የት አካባቢ?
እናንተ አካባቢ ላይ በእርግጥ እንደው መከላከያ አለ? እውነት ልዩ ኃይል አለ? ማን ነው እንደው አሁን ሊያጠቃቸው ኦነግ ሲመጣ?
ልዩ ኃይል ሚሊሻ፣ የኛው የገበሬው ሚሊሻ ማለት ነው። በወረዳ ተዋቅሮ ሚሊሻ ነው ያለው። መከላከያ ያው ዛሬ እንዳሉ ነገ የሉም፣ ነገ እንዳሉ ነገ በስቲያ የሉም። ግን ሚሊሻ አለ። ሚሊሻ እነዛ ሚሊሾችም ስብስብ ብለው ትምህርት ቤት ያው የራሳቸው ነፍስ ስለሚጠብቁት የገበሬው ነፍስ አይጠብቁም።
ሚሊሻዎች።
ሚሊሻዎች ያው ልዩ ኃይል የለም። ልዩ ኃይል እንግዲህ ወደ ወር ሆኖታል አይመጣም። ያው ልዩ ኃይል ተጠቆ የሸኔ ተባባሪ ነው ተብሎ ነበር። አሁን መከላከያ የዛው አኳያ ሆነዋል።
ስለዚህ እንደው ይሄ የሚማረከው መሳሪያ፣ ይሄ ትልልቅ መሳሪያ የማን ነው? የአርሶ አደሩ ነው በእርግጥ ወይስ እውነት ከአንዳንድ ኦነግ ሸኔ የሚማረክ መሳሪያ ነው ሰብስቦ የሚያሳየን? ይሄ በእርግጥ አንዳንድ መሳሪያዎች አረንጓዴ፣ ቢጫ፣ ቀይ መያዣ ሁሉ ያላቸው፣ እጀታ ሁሉ አላቸው። ትልልቅ መሳሪያ፣ ኋላ ቀር መሳሪያ ነው እና ይሄ መሳሪያ የማን ነው?
ኋላ ቀር መሳሪያ ስትለኝ ምንሽር ጓንዴ በዚህ ነው።
አዎ።
ያማ የሸኔ እያለ እኮ የገበሬውን እየሰበሰበ ነው። የኦሮሚያ ክልል መንግስት የሸኔ ነው እያለ ክላሽ ኮቡን፣ ሰናይበሩን፣ ዲሽቃውን እየሸሸገ ለህዝብ ማስፈጃ እያደረገ ይህንን ኋላ ቀር መሳሪያ ትልቅ የድሮ መሳሪያ በቴሌቪዥን በሚዲያ የሚያሳየው ለመንግስት ኦነግ ሸኔ ነጻ አድርጊያለሁ እያለ እንጂ መቼ ጠቅላላ ይህንን ሰናይበር ዲሽቃ የሚባለው መሳሪያ መቼ ከኦነግ ሸኔ ላይ ወደ መንግስት መቼ የተማረከ አለ?
ስለዚህ የሚታየው መሳሪያ የአርሶ አደሩ መሳሪያ ነው ነው።
የአርሶ አደር መሳሪያ ነው በቃ።
እንደው እናንተ ራሳችሁን እንድትከላከሉ የሚከለክላችሁ አለ? ለምሳሌ የታጠቀ ኃይል ይኖራል እዛ አካባቢ ላይ። በእርግጥ እንግዲህ በብዛት የኦሮሚያ ተቀናቃኝ ፓርቲዎች የኦሮሚያ እነ ሽመልስም በተደጋጋሚ የኦሮሚያ ክልል እየመጣ ፋኖ ይረብሻል፣ ፋኖ ነው ንጹሐን እየገደለብኝ ነው የሚል ነገር ያወጣል። ፋኖ አለ እናንተ ጋር?
ፋኖ እኮ ሲባል ማለት ነው። አሁን ለምሳሌ ልንገርህ፣ ቅድምም እንግዲህ መቼም ዋና ደርስ ይረሳል እንጂ ማለት ነው። ደንቢ፣ ሲኒድሮ፣ አሹ፣ ኩሳያ፣ ቅልጦ አቦ፣ ጫንጮ የሚባል ሀገር እንግዲህ ህዝብ አማራ እንዳለ ሀሮ አዲስ አበባ ነው የመጣው። እንደገና በአሞሮ ወረዳ ደግሞ ቆጥሬ ያዘልቅልህም በአሞሮ ወረዳ ያለ ህዝብ ጠቅላላ ደግሞ አማራ የሚባል ደግሞ አሁንም ሀሮ ነው የመጣው። አሁን ሀሮን አማራ ሙሉ በሙሉ ገብቷል ብሎ ኦነግ ሸኔ ዙሪያውን ጥዶ መንገዱን ዘግቶ ሊፈጅ ሲነሳ የአማራው ልጅ ተዋቅሮ ራሱ በራሱ ጥይት እየገዛ፣ ራሱ በራሱ ጠመንጃ እየገዛ ትክክለኛ መንግስት ባወጀው አዋጅ መሰረት ፋኖ ራሱ ተደራጅቶ ይህን ህዝብ ተኦነግ ሸኔ ካራና ተኦነግ ሸኔ ነፃ ወጥቶ ተቀምጧል። አሁን ሀሮ እንዴት ራሷ ነፃ ትወጣለች ብሎ መንግስት፣ የኦሮሚያ መንግስት ደግሞ ስሙን እያጣቆረ አሁን የፋኖውን የኢትዮጵያ ፋኖ ነፍጠኛ ነው ፈጀው ኦሮሞውን እያለ ነው በሚዲያ ዛሬ አሁን የአማራውን ስም እያስጠፋ የሚለቀው ማለት ነው።
እንጂ እዛው አካባቢ እንጂ እዛው አካባቢ ያለ ወጣት፣ የአማራ ወጣት ተደራጅቶ ከመሞት ነው ራሱን እየተከላከለ ያለው እንጂ ከአማራ ክልል የመጣ ፋኖ አይደለም ነው።
ከመሞት መሰንበት ይሻላል፣ ተሰነበት መንግስት እናገኛለን በሚል አሁን ዛሬ ተጣጥሎ ነው የተቀመጠው።
ዞሮ ዞሮ ይሄ ተገቢ ነው። ራሱን አደራጅቶ ነው እየተከላከለ ያለው እንጂ ከአማራ ክልል አጠቃላይ ያለው አማራ ክልል ላይ ያለው ፋኖ ወደ ኦሮሚያ ክልል ገብቶ ጥቃት እየፈጸመ አይደለም የሚሉ የሚታገሉም አለም። ስለዚህ የአካባቢው ወጣት ነው ራሱን አደራጅቶ ሲከላከል ነው ለምን ትከላከላለህ በማለት የፋኖና የአብን ስም እየሰጡ የሚያጠቁት ነው።
እኔ ሳጅን እንግዲህ ያው የምነግርህ ማለት ነው፣ የሀሮ ወጣት በፋኖ ስም፣ መንግስት በአወጣው ፋኖ ስም፣ እንዲያውም በመከላከል ስም አለን በሚል የሀሮ ፋኖ ተራሱ ተዋቅሮ ነው እንጂ የሚከላከለው ከአማራ ክልል የአማራ ፋኖ አባይን ተሻግሮ መጥቶ ሀሮ አዲስ ዓለም ላይ ይከላከላል የሚለው ኦሮሚያ ክልል ስም ለማስጠፋትና መንግስቱ ራሱ ሌባ ነው ያለው መንግስት በወረዳም ያለ በዞንም ያለ ሁሉ ኦነግ ሸኔ ስለሆነ መስሪያ ቤቱ ስም ለማጥፋት እንጂ አንዲት አማራ ክልል የመጣ ፋኖ እንደሌለ ይኸው ማለት በቃ ጠይቅ። አሁንም ደውል ሌላ ላይ ይነግርሃል።